እናንተ ስንገላገል እንግሊዝኛ ላስተምረው እንዲፈልግ አንተ ትናንትና ለቃቅመህ እንግሊዝኛ አስተምረህ ሀሁን ሳስተምረህ
Silent። ከዚህ በኋላ ሙሉ ትኩረታችን የሚሆነው እዚህ ልጅ ላይ ነው።
ይሄ ደግሞ ማን ነው?
ባዩሽ የምትባለው ሴት ቀኝ እጇ ነው።
አሃ፣ እንዴት ነው ነገሩ? እነዚህ ሰዎች እኮ ቁጥራቸው እየጨመረ ነው። ተደራጁብን እኮ።
ይሄ ልጅ የሀናን ወይም የእርግብን ወንድም ሊገል የነበረው ልጅ ነው።
ምናሴ የሀና ወንድም እንጂ የእርግብ አይደለም።
ይኸውላችሁ ወሳኙ ጥያቄ ልጁን ለምን ሊገሉት ፈለጉ ነው። እናንተ ለምን ይመስላችኋል?
እኔ ነገር ሁሉ ምንም አልገባኝም።
እሺ ሌሎቻችሁስ?
እኔም አልገባኝም።
ኖላዊ አንተስ?
ሴትዮዋና ልጅቷ ተመሳጥረው ለገንዘብ ሲሉ ልጁን ሊገሉ ያሰቡ ይመስለኛል።
እንዴት?
ሴትዮዋና ልጅቷ ካሰብናቸው በላይ ምስጥ ናቸው። ቀስ በቀስ የቤተሰቡን ቁጥር ማመናመን ነው ስራቸው።
በትክክል አንዳንድ እያሉ ቤተሰቡን ይጨርሳሉ። እቅዳቸው ይሄ ነው።
ከዛ የንብረት ወራሽ እርግብ ትሆናለች ማለት ነው።
ዛሬ ገና ጭንቅላትን ተጠቀምከው ጆሮ።
እንዴ ድሮስ ከዚህ ጋር እየዋልኩ ድንጋይ ሆንኩኝ እንጂ።
ዝም በል እባክህ ወሬኛ። ቆይ ግን ሀናስ?
ህግ የሚያውቀው ሀናን ሳይሆን እርግብ ነው።
አቤት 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 አቤት! ስለዚህ ያን እያጨብጨባ ቀረቻ እንደ ቀበሌ ስብሰባ። አቤት አቤት አቤት!
እሱ እንዳይሆን እኮ ነው እንፍጠን እያልኳቸው ያለሁት።
እኔ እያለሁማ እንደዚህ አይሆንም።
የአህያ ባል ከጅብ አያስጠልህም ሲባል አልሰማህም?
ምን ለማለት ፈልገህ ነው?
ጭንቅላት አለ ብለህ ጭንቅህን ተጠቀምና ምን ለማለት እንደፈለግኩ ድረስበት።
Uncle ግን ጎበዝ ነህ። ሰውን ከፍም ዝቅም ማድረግ ትችላለህ። በዚህ ነው ዲግሪን ያገኘው።
ይኸውልህ አንተ ወሬህን አቁምና ክትትልህን ልጅቷ ላይ አድርግ። ይኸውላችሁ ሁላችንም ስራ ስላለን እንሂድ።
ጭንቄ ጫንቃ ነው ያለው።
Uncle ግን
ምክረው አንዴ ጠብቁኝ።
የሀና ተቻኩሎ ለእርግብ መናገር የሚከታተሉ ሰዎች የኔ አባት ነበር አስቆሜዋለሁ፣ ከዚህ በኋላ ማንም አይከታተልሽም ብሎ ለእርግብ መናገር እርግብን እጅግ በጣም ደስተኛ አድርጓታል። ልጄ ላይ ወጥመድ ገብተሻል፣ ከዚህ በኋላ ቤተሰቡንስ በሷ አባለዋለሁ እያለች ነው። ለእርግብ በእርግጥም ጥሩ አጋጣሚ ሆኖላታል። ምናሴንም ልታስገድል የነበረችው ሀና እንደሆነች ነግረዋለች። ምናሴ በእርግጥ አላመነም። ነገር ግን ወይዘሮ ሜላት ይህን ነገር ብትሰማ ለማመን ምንም ጊዜ እንደማይፈጅባት ነው። ምክንያቱም ለአንድ ልጇ በዚህ ደረጃ ሽጉጥ ተደግኖ እስከ መግደል ደረጃ የሚያደርስ ሌላ ጥላት የለኝም ብላ ልታስብ ስለምችል ምናልባትም ቤተሰቡን በሙሉ ችግር ውስጥ ሊከት ይችላል። ይሄ ጉዳይ ለውሳኔ መቸኮል ብዙ ዋጋዎችን ያስከፍላል። በዛም ላይ ደግሞ እጅግ በጣም የሚወዷትንና ሕይወታቸውን አሳልፈው ለእሷ እውነት መውጣት እየታገሉ ያሉትን ምናሴንና ተምችን አስቀይማቸዋለች። አባባ ኖላዊም በጣም ከፍቷቸዋል። ልጆቼን አስቀየምሽ ሀና፣ ዛሬ በጣም ቸኮልሽ፣ ተሳሳትሽ ብለው እሳቸውም አዝነዋል። ሀናም ነገሩ ካለፈ በኋላም ቢሆን በጣም ተደናግጣለች። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላደረጋችሁን ሁሉ ከልብ እናመሰግናለን። ኖላዊ ተከታታይ ድራማ ባለፈው ክፍል እንደተመለከትነው እንግዲህ የእርግብ አክስት እርግብን እንዲከታተላት የላከችው ሰው ፍቅረኛዋ ነው ብሎ ምናሴን ስላሰበ ከሱ ጠብቆ ተከታትሎ ሊገለው እንደነበረና እንግዲህ በዛሬው ደግሞ ልጁን ይዞት ከኋላ እንደ ፈሪ ከምትሞት ፊት ለፊት ዙርና ብሎ ለግድያ ፊት ለፊት ዙር ተብሎ ምናሴም ድንገት ያልጠበቀው ነገር ስለነበረ እጅግ በጣም ተደናግጦ ነበር እና ከዛም እየጎተተ ይዞት ሂዶ ሊገለው ሲል እንደ አጋጣሚ ሆኖ ሲከታተላቸው የነበረው በወይዘሮ ባዩሽን ሲከታተል የነበረው የተምች አጎት አቶ ዘሪሁን እንግዲህ አይቶ ስለነበረ ሂዶ በስርዓት ለማናገር ቢሞክርም በጭራሽ አንተን ከመግደሌ በፊት ዘወር በል፣ ምን ታደርጋለህ እዚህ ብሎ ሊገለው ነበር። እናም እንደምንም እሱ ነገር ለጨዋታ ለይቅርታ ጊዜ የሚሰጥ ነገር አይደለም፣ መጫወቻም አይደለም እና ሽጉጡን ዘወር አድርገውና ተነጋግራችሁ ፍቱ እያለ ሲያናግረው አይ እንግዲያስ አንተን ባስቀድምህ ይሻላል ብሎ ወደ እሱ ሲያዞሩ ነበር። እንግዲህ ሽጉጡን ነጥቆ ካጠገቡ እንዲጠፋና ምናሴንም እንዲያመልጥ ሲነግረው ምናሴም በጭራሽ እናንተ እየጣላችሁ አላመልጥም ብሎ ነበር። ግን አቶ ዘሪሁን ሲጮህበት አንተ ከዚህ ጥፋ ብያለሁ ሂድ እያለ ሲነግረው ከዛ ተነስቶ እየተንቀጠቀጠ ወደ ቤት ተመልሷል። ምናሴ ወደ ቤት ሲመጣ በጣም ተደናግጦ ስለነበረ እጅግ በጣም ይንቀጠቀጥ ነበር። እናም እንግዲህ ለወይዘሮ ሜላት ሰዎች ሊገሉት እንደነበረ ሊነግሩት እንደነበረ ሲነግራት እንዴ ንቃ እያለችው ነበር። በህልም ነው እየቃዠህ ነው እንዴ ምንድን ነው እያለች ነበር። ምክንያቱም ምናሴ ከማንም ጋር ጥል ኖሮትም አያውቅም። ወይዘሮ ሜላትም ብትሆን ከማንም ጋር ተጋጭታም አታውቅም። እናም ይህንን አምኖ መቀበል ስላቃታት እንዴ እየቀለድክ ነው እንዴ በህልም ነው እንዴ አልነቃህም እንዴ ምናምን እያለችው ነበር። እነሱም በስርዓት አንድ በአንድ የተፈጠረውን ነገር አስረድቷት እጅግ በጣም ተደናግጣ ነበር። እሷም እና ልጄ ማን ነው እንደዚህ የደፈረው ማን አባቱ ነው እያለች ተደናግጣም ነበርና ልጇን አረጋግታ እረፍት እንዲያደርግ አድርጋ ነበር። ምናሴ ግን ያው በእርግጠኝነት ሲጠረጥር የነበረው እርግብን የሆነ ቢሆንም እንግዲህ ወይዘሮ ሜላት ለእርግብም ለባዩሽም ባዩሽንም የልብ ወዳጅ ብላ የምታምናት እሷ ጓደኛዋ ስለሆነች እንዲሁም እርግብም ደግሞ ልጄ ናት ብላ አምና ስለተቀበለች ሁሉንም ነገር ትነግራቸው ነበረ። እርግብ ሂዳ ልጠይቀው ስትል እንግዲህ እነዛን ይከታተሏት የነበሯትን ሰዎችና እሱን ሊገሉ የሞከሩትን ሰዎች እንደምታውቃቸው ቢጠይቃትም እሷ ግን እንዴት እንደዚህ ትላለህ? ታሳፍራለህ። ይህን ያለችኝ ሰላም ብትሆን ኖሮ ምንም አይመስለኝም ነበር። እኔ ይከታተሉኛል አልኩ እንጂ ሊገሉኝ ነው ብያለሁ እንዴ? ገዳይ ነሽ እያልከኝ ነው ብላ ጭራሽ ተቆጥታለች። እሱም በጭራሽ እኔ አንቺ ገዳይ ነሽ አላልኩም፣ ነገር ግን ይከታተሉሽ እንደነበረ ካወቅሽ ሰሞኑን በጣም ተጨናንቀሽና ፈርተሽ ነበር። እናም እንግዲህ ይህ ነገር እንደሚያደርጉት እነማን እንደሆኑ ታውቂያለሽ ማለት ነው። እርግጠኛ ነኝ ሰዎቹን ታውቂያለሽ፣ ስለ ሰዎቹ የምታውቂው ነገር ይኖርሻል ብሏት በድፍረት ተናግሮ ነበር። እናም እርግብም ይህን እንዴት አልከኝ ብላ ተቆጥታ ለቃ ክፍሉን ብትወጣም ምናሴም ፍቅረኛዬ ሞቷል ያለችው የሚወደኝ ልጅ ሞቷልና ያለችው ሰዎች እየተከታተሉኝ ነው፣ ብቻ ነገሮቹ ሁሉ እሱን ጥርጣሬውን ወደ እሷ እንዲያዞር አድርገውታል። በሌላ በኩል ባባ ኖላዊና ተምቹም ጆሮም እንዲሁም የዘሩ አጎት ማነው የተምች አጎት ክትትላቸውን ማለት ክትትላቸውን እንደቀጠሉ ናቸው። እናም የተፈጠረውን ነገር ነግሯቸው ስለነበረ ሊገደል የነበረው ሰው ማን እንደሆነ ባያቅም ገዳይ ማን እንደሆነ ባያቅም ግን የሆነ ሰው ሊገድል እንደነበረ ነግሯቸው ነበረ። እናም እንግዲህ ክትትላቸውን ይህቺ ወይዘሮ ባዩሽ እነሱ በምን እንደምታውቃቸው ባያውቁም እሷ ግን የምታውቃቸው በዚህ መንገድ ይሆናል ብሎ መላምቱን አስቀምጧል። ያ ማለት ምንድን ነው? እንግዲህ ወይዘሮ ባዩሽ መኮንን ወይም የሞተው ጓደኛቸው መስቀልና ፎቶ ለእሷ ቢሰጣት ታችና ጆሮ ደግሞ የሰረቁት እነሱ እንደሆኑ ይህንን ሙሉ መረጃውን የምታውቅ እንደሆነች እና በዚህ መንገድ እነሱ ባያውቋትም እሷ የምታውቃቸው እንደሆነ ተናግሯል። ስለዚህ ጥንቃቄ በተሞላበት አሁንም ክትትላቸውን መቀጠል እንዳለባቸው ተናግሯል ማለት ነው። ነገሩን ወደ ኋላ ብሎ መተው እንደማይቻልም ደጋግሞ በጥብቅ አሳስቧል። እናም ወይዘሮ ሜላት ለወይዘሮ ባዩሽ ደውላላት ስለነበረ መታ ሁሉንም ነገር ለመናገር ማለት ማነው የጣላሹ ሰው ካለ በስራ ቦታሽም ቢሆን በድርጅቱም ቢሆን ብላ ጥርጣሬዋን የበለጠ ውስብስብ አድርጋባታለች። ለነገሩ ወይዘሮ ሜላት ማንንም አልጠረጠረችም ነበረ። እናም እንግዲህ የተፈጠረው ነገር ማለት አወዛጋቢ እንደሆነ መላቅጡ ጠፍቷት ወይዘሮ ሜላትም ማን ነው እኔም በዚህ ልክ ልጄን መግደል የሚያደርስ ደረጃ የደረሰው የሚለው ሀሳብ ጭንቀት ፈጥሮባታል። ወይዘሮ ባዩሽም ደስ እያላትም ቢሆን መላምቶቿን ታስቀምጣለች። እናም እንግዲህ ወይዘሮ ባዩሽ ደጋግማ እየደወለችለት የነበረው ገደል የተባለው ሰው ደጋግማ ብትደውልም ስልክ እያነሳላት አልነበረም። ምክንያቱም ስልኩ አይሰራም። ሲደባደብ በነበረበት ጊዜ ስልኩ ተበላሽቶ ስለነበረ ደጋግማ ስትደውል አልሰራ ሲላት ያለውን እውነት ለማወቅ ነበረ ወደ ስራ ቦታ ሄዳ የነበረው። እናም ባባ ኖላዊ ወደ ቤት ሲመለሱ እርግብን እነሱ እንደሚከታተሏትና ለምን እንደሚከታተሏት አጥብቃ ጠይቃቸው ነበር። እናም ሀና ባባ ኖላዊ እሷን እያዩ መዋሸት ስላልፈለጉ እንደሚከታተሏት ነግረዋት ነበር። ግን ክትትላቸው እዚህ ደረጃ ሰው መግደል የሚያደርስ ደረጃም አልነበረም። በሌላ በኩልም እንግዲህ ይህንን ስሰማ እኔ ምንም አይነት እውነትን ማወቅም ሆነ መስማት አልፈልግም፣ እውነቴ አንተና አንተ ብቻ ነህ ብላቸዋለች። እሺ ብለው ተስማምተው ነበረ። በሌላ በኩል ደግሞ ጆሮንም ጠርተው እንደዚሁ ክትትላቸውን እንዲያቆሙና ለምን እንደሚከታተሏት አጥብቃ ጠይቃ ነበር። የሚከታተሏት እርግብን እንደሆነ እሱም ደግሞ ያው እውነቱን ለማወቅ እንጂ ለሌላ ለምንም ነገር እንዳልሆነ ቢነግሯትም ሀና ግን ለውሳኔ ለአንድ ነገር ግግም ካለች ወደኋላ ስለማትመለስ ከዚህ በኋላ ምንም አይነት ክትትል አልፈልግም፣ እሷን የምትከታተሉ ከሆነ እኔ እናንተ እስከ መጨረሻው አንገናኝም፣ ልንገናኝም አንችልም፣ ክትትሉን የማታቋርጡ ከሆነ ስትለውም እሺ ይቅርታ ብሎ ተነስቶ ወጥቶ ነበር። እና ጆሮ በባባ ኖላዊ ጎን አንገቱን ድፍት አድርጎ ተክዞ ተቀምጦ ነበር። ይህም የሆነው ምንድን ነው እንግዲህ ምን ሆነህ ነው ብለው ባባ ኖላዊ አጥብቀው ሲጠይቁት የተፈጠረውን ነገር ሀና ጠርታው እንደጠየቀችውና እውነቱን እንደነገራት ነግሯቸዋል። እናንተንም እንደኔ አፋጠጠች ሲሉት አዎ እውነቱን ነግሬያታለሁ፣ ግን አቁሙ ነው የምትለው ሲል ታዲያ አቁሙ ካለች ማቁም ነው። በዚህ ጉዳይ እኮ እኔና ሀና እየተራራቅን ነው አሉ ኖላዊ። ጆሮም እኔ አሁን እስከ መጨረሻው አላናገርህም ብላኛለች ሲላቸው አንተንም አለች ሲባል አዎ እና ታዲያ ካልፈለገችው ማቆም ነው ሲባል በጭራሽ ልጅ እኮ ሞቷል። የተምቻጎት ደግሞ በጭራሽ ይህን ነገር ማቆም እንደማትችልና እኛ ብንተዋት እንኳን ሴትዮዋ እንደማትሆን እሷ እንደምታውቅ ነግሮናል።
ስለዚህ እውነቱን ወደፊት መጋፈጥ ነው እንጂ በጭራሽ ወደኋላ መመለስ የሚባል ነገር የለም። ይህን ነገር ማቆም አንችልም ብሏቸዋል። ባባ ኖላዊም ምንም እንደማይመጣና ነገሩ እውነታውን መጋፈጥ እንዳለባቸው ተናግሯቸው ሲናገራቸውና ጀገን ማለት አለባቸው ይበርቱ ሲልም እንዴት ለእኔ እንደዚህ አይነት ቃል ትናገረኛለህ? አንተም ወንድም ነህ ብለው ያው የተለመደ የድብድባቸውን ጀምረዋል። እኔ የሀና ጉዳይ ሆኖብኝ ነው እንጂ ቤተሰብ የሚባሉትን ሰዎች ግቢ ብቻዬን አልከበውም፣ ግን የሀንዬ ነገር ሆኖብኝ ነው እንጂ እያሉ እንግዲህ አብረው ወደ ቤት ተመልሰዋል። ክትትላቸው እንደቀጠለ ነው። ምክንያቱም ባባ ኖላዊ እንኳን ይሄ ነገር ይቋረጥ ቢሉ የተምች አጎት ይህን ነገር ማቆም አይቻልም፣ የሰው ነፍስ ጠፍቷል ብሎ ወስኗል። እርግብ እንግዲህ እርግብ በጧቱ ተነሳ ስራ ለመሄድ ራሱ ግራ ተጋብታ ሳለች ሀና ሄዳ ነበርና በጧቱ ሄዳ ሀና የሚከታተሉት የነበረው የእሱ አባት እንደነበረና አሁን ሁሉም ነገር እንዲያስቆመች መስቀልና ፎቶውን በተመለከተም እንደነበረ ከዚህ በኋላ ግን መስቀሉንም ፎቶውንም እንደማትፈልግ ነገሩ እንደተቋረጠ ስትነግራት እርግብ በጣም ደስ ብሏታል። በገዛ ወጥመድሽ መረቤ ላይ ወድቀሻል፣ እንግዲህ ሀኒቾ እጫወትብሻለሁ እያለች በጣም ደስ ብሏታል። አክስቷም ስትመጣ ወደ ስራ ትሄድ እንደነበረና በ confidence እንግዲህ አክስቴ እስከዛሬ ተጫውተሽብኛል፣ ከዚህ በኋላ ግን ምንም ልታመጫች እኔ ነኝ ሰላይ የላኩብሽ እያልሽ ገንዘቤንም በላሽኝ፣ አንቺ ማለት እኮ ከራስሽ የምትሰርቂ ነሽ ብላ አክስቷን ከፍ ዝቅ አርጋታለች። በጭራሽ ከዚህ በኋላ የምፈራሽ መስሎሽ ከሆነ ተሳስተሻል። አንቺ ሳትሆኚ የሚከታተሉኝ የሀና አባት እንደሆኑና ጉዳዩን ደግሞ ሀና አስቆሚያለሁ ብላ መታ ራሷ ይቅርታ ጠይቃ ነግራኛለች ብላ ለወይዘሮ እርግብ ለወይዘሮ ባዩሽ ብትነግራትም ወይዘሮ ባዩሽ ግን ያው ይህን ነገር የምትጠቀምበት ይመስላል። ምን ሀና ለውሳኔዋ በመቸኮሏ ቤተሰቧንም ደግሞ እንደዛም የሚወዷትንም ጓደኞቿን ወንድምም እንደ አፍቃሪም እነተምችን ልባቸውን እጅግ በጣም ሰብራቸዋለች። ይህም እንግዲህ ለተምች ይህን ስትሰማ በቃ ነፃ ወጣሁ ብላ ወዲያው ለተምች ደውላለት ነበር። ለተምች ስትደውልለት ተምችና አጎቱ አንድ ላይ ነበሩ። ደውላለት እንገናኝ ስትለው እንግዲህ እንዴት እንገናኝ ያለችኝ እኮ ሲል ይህማ ጥሩ አጋጣሚ ነው ሂድ ብሎት ነበር። እንዲያች አክስትሽ የለችም አይደል ሲል እንደሌለች ነግረው ነበር። እናም እንዲያች ሴትዮ ብታስገድለኝ ሲለው እሷ አክስት እንዳላት ሁሉ አንተም አጎት አለህ፣ እኔ አጎትህ እጠብቅሃለሁ እንዳትፈራ ሂድና አግኛት ብሎ ሸኝቶታል። እናም እንግዲህ እዛ በነበሩበት ሁሉንም ነገር ነግረዋለች። ሲሰልሏት የነበሩት የሀና ቤተሰቦች እንደሆኑ የሀና አባት እንደነበረና ከዚህ በኋላ ግን እንደማይሰልላት ነገሩን እንዲያስቆመች ነግራኛለች። ማነገረች ሲላት እራሷ እንደነገረቻት ስትነግረው ተምች ደንግጦ ብድግ ቁጭ ብሏል። እንዴ ምንድነው? ምን ሆነህ ነው? የምታውቀው ነገር አለ እንዴ ብትለው ምንም ነገር እንደማያውቅና ነገር ግን የሰራተኛሽ አባት ለምን አንቺን ይከታተልሻል ብሎ ቢጠይቃትም ለምን እንደሆነ ባታውቅም ግን እሷ እንደሆነች ነግረዋለች። ከዛ ምሳ እንብላ ብላ ምሳ ወጥተው ሲመለሱ ወይዘሮ ባዩሽ ገብታ እዛ ብትጠብቃትም እንዴ ስራውን ትተሽ የትም ትዞሪያለሽ አይደል ስትላት አምስት አስርሽን ልቀሚ ያልሽኝ አንቺ ነሽ፣ እናም ደግሞ ወደ ውጭ ወጣ ብዬ እድሌን ልሞክር ብዬ ነው እያለች ጭራሽ ትላላጥባታለች። ወይዘሮ ባዩሽን እንደ በፊቱ በጭራሽ እየፈራቻት አይደለም። ምክንያቱም እሷ የመሰላት የእውነት የሚከታተሏት አባባ ኖላዊ ነው የመሰላት፣ ነገር ግን አልነበረም። ምናሴ ሀና ቤት ድረስ ሄዶ ሰዎች ሊገሉት እንደነበረና በሽጉጥ ተደቅኖ ሊገሉት እንደነበረ ሌላ ሰው ደርሶ እንዳዳነው ለሀና ነግሯታል። ሀናም ተደናግጣ ከሰው ጋር ተጣልተህ ነበር እንደ ብትለው ከማንም ሰው ጋር ተጣልቶ እንዳልነበረና ጸበኛም እንደሌለው ነግሯታል። በእርግጥ እሷን ቢጨንቀኝ ነው እንጂ አንተ ከማንም ጋር እኮ እንደማትጣላ አውቃለሁ ብለው ካረጋጋቸው በኋላ ግን ማታ ላይ ባባ ኖላዊም ሁላቸውም ሰብሰብ ብለው መጥተው እያወሩ በነበረበት ሁሉንም ተቆጥታ ነበር የጠበቀቻቸው። ምን ተፈጠረ ብለው እነሱ በጉጉት ሲጠብቁ እና ያስገድሉት የነበሩት እነሱ ወንድሜ የተባለው ልታስገድል የነበረው አንተ ነህ እንደ አባዬ ሲል እንዴ ሀንዬ እንዴት ነው እኛ እንደዛ የምናደርገው? እኛ ልጅቷን ተከታተልን ማለት እንግዲህ የሚያደርስ እንዴት እዛ የሚያደርስ ነገር እንዴት እንደዛ ታስቢያለሽ? ሲሏት ሀናም እንግዲህ ሀናም እሺ አባዬ አንተን ላምን እችላለሁ እነሱን ግን ስትል እንዴት አባትሽን ካመንሽ እኛን አባትሽ አንቺ ብለው ሰው ካልገደሉ እኛን አንቺ ብለን ለምንድን ሰው እንገላለን? ብለው ተምችም ጆሮም በጣም ከፍቷቸው ብድግ ብለው በቃ እንውጣ ብለው ጥለው ወጥተዋል። ባባ ኖላዊም አይ ሀንዬ ዛሬ ሳትሽ ልጆቼን ልባቸውን ሰበርሽ፣ ልጆቼን አስቀየምሻቸው ብለው እሳቸውም ተከዙ። ሀናም ባደረገችው ነገር እጅግ በጣም ተደናግጣለች። ወይዘሮ ባዩሽ ስታገኙ ገሌ ብላ የላከችውን ሰው ስታገኙ የተምች አጎት አይቷቸው በፎቶ መረጃ ጭምር ይዟል። እናም እንግዲህ የሀናን ወንድም ሊያስገድለው የነበረው ሰው ማን እንደሆነም ደርሶበታል። ነገር ግን ሀና ደግሞ እዚህ ነገሩን አበላሽተዋለች። እርግብም ሙሉ በሙሉ የሀና ቤተሰቦች ናቸው በሚል እንግዲህ የሀና አባት ሊያስገድሏት እንደነበረ ለምናሴ ትነግረው፣ ምናሴ ግን ይህን ቅዠትሽን ለእኔ እንደነገርሽኝ ሁሉ ለሌላ ሰው ብትናገሪ ብሎ ጭራሽም አስጠንቅቋታል። እርግብ ግን ይህን ነገር ሀና ላይ ብዙ ነገሮች መድረሳቸው አይቀሬ ነው። ምክንያቱም ሀና በራሷ መቸኮል ያመጣችው መዘዝ ነው እንደገባች ትወጣው። ምክንያቱም እርግብ ሀናን ለማራቅ ስትል ይህን ነገር ለሁሉም ታዳርሰዋለች። በተለይ ሰላም እየሰማች ማለት ወይዘሮ ሜላትን ብትሆን በምናሴ ማንም ሰው አይደራደርም እና ሙሉ ቤተሰቡን ተጠርጣሪ ልታደርገውና ችግር ውስጥ ልከታቸው ነው። አንዳንዴ ለምንናገረው ነገር ሳናመዛዝንና ለውሳኔ መቸኮል እውነታው ላይ መድረስ ሳይቻል ተቸኩሎ መወሰን ዋጋ ሊያስከፍላልና ሀናም ምናልባት እነዚህ ቤተሰቦች ጋር መልሳ ጦርነት ሊነሳ ይችላል። ወይዘሮ ባዩሽም እንግዲህ በልክ ከዚህ በኋላ ምንም አልፈራሽም፣ ተስማምተን መስራት ከቻልን ተስማምተሽ ብትሰሪ ይሻልሻል፣ ካልሆነ ግን በጭራሽ አንቺን አልፈራሽም፣ እኔ ነኝ እያልሽ እስከዛሬ አንቺ ማለት እኮ ከራስሽ የምትሰርቂ እኔ እኮ እዛ ቤት ያስገባሽኝ ለገንዘብ ነው አይደል እያለች እየተላላጠችባት ትገኛለች። ለሰውየውም አዲስ ትእዛዝ ሰጥታለች። ይህ ትእዛዝ የሁለተኛው ሲሳካለት ይሆን ምን ይፈጠራል የሚለውን ውድና የተወደዳችሁ በቀጣይ ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።